الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድም እህቶች፣ ይህ ነዋቅዱል ኢስላም የተሰኘው ሼህ መሐመድ ቢን ዓብድልወሃብ ረሒመሁላሁ ተዓላ የኪታብ ቂራት ፕሮግራማችን ነው። ኢንሻአላህ ይህ የዛሬው የክፍል 2 ቅራታችን የሚሆነው በዛሬ ደርሳችን የምናነሳው ወሳኝ ነጥብ ይሆናል። እነዚህ አስርቱ እስልምና አፍራሽ የተባሉ ነገራቶች ከማየታችን በፊት ከዛ በፊት ልናስወግዳቸው የሚገቡ፣ ልንጠቅሳቸው የሚገቡ ወሳኝ ነጥቦች አሉ። በጣም ወሳኝ ነጥቦች። ምክንያቱም በዚህ ጉዳይ ላይ ነዋቅዱል ኢስላምን አስመልክቶ ሰዎች በሶስት ቡድን ተከፍለዋል። በሶስት ጎራ ተመድበዋል። ጠረፋኒ ወወሰጥ፣ ሁለት ድንበር ያለፉ፣ አንድ ደግሞ መሀል ላይ ቁርአንና ሐዲስ በተመለከተ ቁርአንና ሐዲስ ተመርኩዞ መሀል ላይ የቆሙ፣ ወሰጥ ላይ የሆኑ ማለት ነው። ሶስቱም የምናያቸው ይሆናል። ይህም ማየት ያስፈለገበት ምክንያት ምንድን ነው? አብዛኛው ወጣት ማህበረሰብ የኸዋሪጆችን ሙስሊሞችን ከእስልምና የማውጣትና የማክፈር የተክፊርዮችን አመለካከት በወጣቱ ማህበረሰብ እየተስተዋለ ይገኛል። ብዙ ሱና ወዳድ የሆኑ ወንድም እህቶች ሳያውቁት በኸዋሪጆች፣ በተክፊርዮች፣ በዘመኑ ደግሞ አይሲስ የሚባሉት፣ ዳዒሽ በሚባሉት ፊርቃ እየወደቁ ነው። ይሄ ሊታወቅ ይገባል። በተቃራኒው ደግሞ ሙርጂአ የተሰኙ የጥመት ቡድኖች አሉ። ብዙ ሰዎች የእነሱን አመለካከት ተግባራዊ ያደረገ ነው። እምነት በቀልብ ነው ይላል ብዙ ሰው። እምነት በቀልብ ነው በሚል እሳቤ የሙርጂአዎችን አመለካከት እመን እንጂ ምንም አይጎዳም፣ የፈለከው ብትሰራ ምንም ብታደርግ የሚል አመለካከት በወጣቶች ማህበረሰብ እየተስተዋለ ነው። እነዚህ ሁለት ነገራቶች ሊቀረፉ ይገባል። እነዚህ ደግሞ መነሻ ቦታቸው እዚህ ጋር ነው። ቀድመን እነዛ ነገራቶችን ከማንሳታችን በፊት እንዲሁም ደግሞ እስልምናን ከሰው ለማስወገድ፣ አንድ ሰው ከእስልምና ለማስወጣት መሟላት ያለባቸው ሸርጦች አሉ። ሊታወቁ የሚገባቸው ነጥቦች አሉ። መታወቅ አለባቸው። እነዚህ ነገራቶች በሐማስ በወኔ ዝም ብሎ በስሜት ተነሳስቶ ሙስሊሞችን ከእስልምና ማስወጣት፣ ሙስሊሞችን ከሱና ማስወጣት ከባድ ነው። ስለ እነዚህ ጉዳይ የተወሰነ የምናይ ይሆናል። በዚህ ጉዳይ ላይ ቅድም እንደጠቀስኩት በአጠቃላይ ሰዎች በሶስት ተከፍለዋል፣ በሶስት ጎራ። አጠረፉ አልአወል፣ የመጀመሪያው ጎራ፣ የመጀመሪያው ቡድን አለዚነ ዩጋሉነ ፊ ተክፊሪ ወልሑክሚ ዐለ ናሲ ቢልኩፍሪ፣ የኸዋሪጆች ቡድን ነው። የኸዋሪጆች ጭፍራ፣ የኸዋሪጆች ጎን ነው። ይህም ሙስሊሞችን በማክፈርና በሙስሊሞች ላይ የኩፍር የሙርተድነትን ሕክም የሚሰጡ ናቸው። ወዩከፊሩነ ናሰ ሚን ገይሪ ፍቅህን አው ማዕሪፋ፣ ያለ በቂ መሰረት፣ ያለ በቂ እውቀት፣ ያለ ሑጃ ሙስሊሞችን ከእስልምና የሚያወጡ ናቸው። ወሃዛ መብደኡ ልኸዋሪጅ الذين خرجوا في عهد النبي صلى الله عليه وسلم وفي عهد الخلفاء الراشدين في عهود المتأخرة يكفرون مسلمين ويغالون في الكفر، فكل من خالفهم كفروا واستحلوا دمه። በተለይ በዘመናችንም አሉ እነዚህ። አስሉ መነሻቸው ኸዋሪጆች በመልእክተኛው ዓለይሂ ሰላቱ ወሰላም ጊዜ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምርኮ እያከፋፈሉ እያለ መሪያቸው ዙል ኹወይሲራ የተባለው ሰው እየመጣና اعدل فإنك لم تعدل አላቸው። ሙሐመድ ሆይ ፍትሃዊ ሁን፣ አስተካክል፣ በፍትህ አስተካክል፣ ፍትሃዊ ይሁን ካደለም እያዳላህ ነው አላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ዓለይሂ ሰላቱ ወሰላም ሲያከፋፍሉ ሰሓቦቻቸው ሁኔታቸውን ስለሚያውቁ እስልምናቸው ኢማናቸው የጠነከረ፣ ተውሂዳቸው ሱናቸው ያረጋገጡት፣ ምንም እንኳ ድህነት ቢኖርባቸውም ኢማን አላቸው፣ ጥንካሬ አላቸው፣ ምንም ችግር የለም ይሶብራሉ ብለው ላሰቡት የተወሰነ ይሰጧቸዋል። ለከፊሉ ደግሞ ዝም ይሏቸዋል። አዲስ ሰለምት የሆኑት፣ ወደ እስልምና ገና ለሚገቡት ወይም ደግሞ እስልምናን ይቀበላሉ ተብሎ ለታሰቡት፣ እነሱ ደግሞ ጽናት ስለማይኖራቸው ምናልባትም ስለሚባል ስለሚሰጋላቸው ለእነሱ ደግሞ በርከት አድርጎ እየሰጧቸው ነበረ መልእክተኛው ዓለይሂ ሰላቱ ወሰላም። ይህንን ጥበብ ያልገባው፣ ይህንን ሕክማ ያላወቀው ለመልእክተኛው ዓለይሂ ሰላቱ ወሰላም ምን አላቸው? ፍትሐዊ ይሆንክ አይደለም፣ በፍትህ አከፋፍል አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ተቆጡ። አላ ተእመኑኒ ወአነ አሚኑ መን ፊ ሰማ፣ እኔ ከሰማይ ያለው ሰማይ ያለው አላህ ስብሓነሁ ወተዓላ አምኖ ሪሳላ ሰጥቶኝ ነቢይ አድርጎኝ አምኖኝ እሱ አምኖኝ ሳለ እናንተ ለዚህ ነገር አታምኖኝም አሉ። እኔ ፍትሃዊ ያልሆንኩኝ ማን ነው ፍትሃዊ መሆነው አሉ። የፍትህ ተምሳሌት እሳቸው ናቸው። የዓድል የፍትህ አለቃ ናቸው። ለእሳቸው ምን አላቸው? اعدل፣ ፍትሃዊ ሁን አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ብዙ ነገር ተናገሩ ስለ እነሱ፣ ኢንሻአላህ እንጠቅሳቸዋለን። ስለ ኸዋሪጆች ሲፋ መልእክተኛ የተናገሩትን አጠር አድርገን የምናቀርብ ይሆናል። እነዚህ ኸዋሪጅ የሚባሉ ናቸው። الخوارج عندهم ثلاثة مبادئ፣ ኸዋሪጆች ሶስት መነሻ፣ ሶስት መታወቂያ፣ ትልቅ መታወቂያ ያላቸው ኸዋሪጆች፣ ሶስት መነሻ ነጥብ፣ ሶስት ዋና መታወቂያ ይሆናላቸው ኸዋሪጆች። አንደኛው ዋና መታወቂያቸው መጀመሪያቸው تكفير الناس بالذنوب الكبائر التي دون الشرك፣ ከሽርክ ውጪ የሆነ፣ ከኩፍር ውጪ በሆነ በከባኢር ወንጀል ሙስሊሞችን ማክፈራቸው ነው፣ ከእስልምና ማውጣታቸው ነው። ትልቁ ችግራቸው እዚህ ላይ ነው። ሙስሊሞችን ያከፍራሉ። በምን? በሽርክ አይደለም፣ በኩፍር አይደለም። በምንድን ነው የሚያከፍሩት? من الكبائر፣ በከባኢር ወንጀል። ከባኢር የሰራ ሰው፣ ነፍስ የገደል ካፊር ይላሉ። እነሱ ዘንድ ሸፋዓ የሚባል ነገር የለም። ምክንያቱም ሸፋዓ የሚባል በቃ ወንጀል ሰርቶ ጀሀነም የገባ ይወጣል፣ ሸፋዓ ይደረጋል። ላ፣ የለም በጭራሽ። في الدنيا كافر ነው ይላሉ። በዱንያ ካፊር ነው። أما في الآخرة خالد مخلد في النار ይላሉ። እሳት ላይ ነው የሚዘወትረው፣ አይወጣም ከጀሀነም ይላሉ። ይሄ አንደኛው ምንጫቸው ነው። በከባኢር በታላላቅ ወንጀል ሙስሊሞችን ማክፈር፣ ይሄ አንደኛው ነጥብ ነው። ሁለተኛው የኸዋሪጆች ትልቁ ነጥብ الخروج على ولاة الأمور المسلمين وشق العصا الطاعة፣ በ ولاة المسلمين በሙስሊም መሪዎች ላይ ምን ማድረጋቸው ነው? አምፀው መውጣታቸው ነው። ሙስሊም መሪዎችን አያከብሩም። ሙስሊም መሪዎችን አያከብሩም። በሙስሊም መሪዎች ላይ ይወጣሉ። በሙስሊም መሪዎች ላይ ይወጣሉ። ልክ በሰሓቦች ላይ እንደወጡት፣ ሰሓቦች ላይ እንዳመጹት፣ ልክ በዘመናችንም እንደተደረገው በሰላማዊ ሰልፍ ሰበብ ሙስሊሞችን መሪ አምፀው ሱዳን ላይ፣ ግብፅ ላይ፣ ያኔ ሶሪያ ላይ፣ የመን ላይ እንደተደረገው ማለት ነው። ይህ የኸዋሪጆች ትልቁ ሴራ ነው። የኸዋሪጆች ትልቁ እንትናቸው ይህ ነው። በትንሽ ነገር ሙስሊሞችን ተነስ ብለው ሆ ብለው ያስወጡታል። ወይ ዳቦ ተወደደ ብለው ማለት ነው። ይሄ ነገር አልተስተካከለም ብለው ሙስሊሙን ምን ያደርጉታል? ተነስ ለዲን ታገል ብለው ያወጡታል። ከዛ በኋላ ከሙስሊም መሪዎች ጋር ጦርነት ይከፍታሉ። ከዛ አገርን ያወድማሉ። ይኸው አገር ወደመ፣ ሶሪያ ወደመ፣ የመን ወደመች፣ ሚስር ወደመች። እስካሁን ድረስ አልተነሳችም። የመን የለችም፣ ወደመች። ሱዳንም ይኸው ጫፍ ላይ ናት። ይመልሳታል፣ ትነሳለች፣ ትመለሳለች። የኸዋሪጅ ትልቁ ነገር ነው። በሙስሊም መሪዎች ላይ አምጾ ይወጣሉ። በሙስሊም መሪዎች ላይ አምጾ ይወጣሉ። ህዝቡን ያሳምጹታል። ሁለት። ሶስተኛ استحلال دماء المسلمين፣ የሙስሊሞች ደም ሐላል ነው ይላሉ። ሙስሊሞችን ደማቸውን ማፍሰስ፣ ገንዘባቸውን መውረስ ይቻላል ይላሉ። ምክንያቱም አክፍሯቸዋል። ቀድሞ በወንጀል ያከፍሯቸዋል። ካከፈሯቸው በኋላ ደግሞ ደማቸውን ሐላል ነው ይላሉ። ገንዘባቸው መውሰድ ይቻላል ይላሉ። ከካፊር ከሙሽሪክ በላይ ሙስሊሞችን ነው ምን የሚያደርጉት? የሚዋጉት። ተክፊሪ ዳዒሾች አይሲሶች ብታያቸው ከሙስሊሙ ሙስሊሙ ነው የሚዋጉት፣ የሚገሉት ሙስሊሙን ነው እንጂ እውነት እስልምናን ለመርዳትን ጂሃድ ብለው እውነት ጂሃድ ሸሪያ የጠበቀ ካፊሮችን ለመዋጋት እንዳይመስላችሁ። አታዩም እንዴ? አንድ እስቲ ምን ያደረጉት ነገር በዘመናችን ያሉ ኸዋሪጆች እስቲ ፍልስጤምን እንትን ለማለት ያን ነው እንዲህ እያደረጉ ያሉት? ሁሉም ካፊር ሀገሮች ላይ ነው እንዲህ ይሄን ተግባራቸው ይፈጸሙ? የት ላይ ነው? ሙስሊም ሀገሮች ላይ ነው። ትልቁ ጠላታቸው ሳዑዲ ነው የሚያደርጉት። ትልቁ ጠላታቸው የሙስሊም ሀገሮች ነው ያደረጉት።
ሁለተኛው ክፍል ይቀጥላል ኢንሻአላህ።